ሰላም ጤና ይስጥልኝ። ይህ ሶደሬ ጤና ነው። የማቀርብላችሁ ዶክተር ቤዛዊት ጸጋዬ እባላለሁ። አብራችሁን ቆዩ። ለዛሬ ይዘንላችሁ የቀረብነው ስለ ጉልበት ህመም ነው። የጉልበት ህመም እንግዲህ በአሁኑ ሰዓት በጣም እየተለመደ ያለ ህመም ሆኗል። ይህም የሚሆነው እንግዲህ ከሌሎች መገጣጠሚያችን በተለየ ጉልበታችን ለእድሜም ጋር የተያያዘ ህመም ሊሆን ይችላል። ሰውነታችን ክብደት በጨመረ ቁጥር ሊሆን ይችላል። ከኢንፌክሽን ጋር ተያይዞ የሚመጡ የመገጣጠሚያ ህመሞች ሊሆን ይችላል። ለእነዚህ ህመሞች ካሉት መገጣጠሚያችን በአንደኛነት ተጋላጭ የሆነው መገጣጠሚያ ስለሆነ ነው። እንግዲህ የጉልበት ህመምን የሚያመጡ ብዙ አይነት መንስኤዎች አሉ። ግን በዚህ ፕሮግራማችን በጣም የተለመደና common የሆኑትን መንስኤዎች እናያለን። የመጀመሪያው የሚሆነው osteoarthritis ነው። Osteoarthritis የምንለው ምንድን ነው? በሁለት አጥንታችን መሀል፣ ጉልበታችን ላይ ማለት ነው። በሁለት አጥንታችን መሀል cartilage የምንለው ሁለት አጥንቶቹ እርስ በርስ rub እንዳያደርጉ፣ እርስ በርስ እንዳይገናኙ እንደ cushion ሆኖ የሚያገለግል part ነው። So በጣም ከመጠን ያለፈ እንቅስቃሴ የምናበዛ ሰዎች ከሆንን፣ እድሜያችን ደግሞ ከ45 በላይ ከሆነ፣ አንዳንዴም በተፈጥሮ ሴት ስንሆን ደግሞ ከ55 እድሜ በላይ የሆኑ ሴቶች ላይ፣ እነዚህን ሰዎች ላይ በጣም common ይሆናል እና ምንድን ነው የሚሆነው? ያቺ cartilage እያነሰች ትመጣለች ማለት ነው። So እያነሰች ስትመጣ እርስ በርስ አጥንቶቹ መፋፋቅ ይጀምራሉ ማለት ነው በምንንቀሳቀስበት ጊዜ። So ይሄ ህመም ይሄኛው እርስ በርስ መገናኘታቸው ህመምን ይፈጥራል ማለት ነው። So የሚፈጥረው ህመም ለመንቀሳቀስ መክበድ፣ እግራችንን ጉልበታችንን ማንቀሳቀስ መክበድ፣ በተለይም ጠዋት ስንነሳ ህመም ይኖረናል። ህመሙ የሚብሰው ጠዋት ስንነሳ ይሆናል። እንቅስቃሴ ስናደርግም ይበልጥ ህመሙ ይኖራል። ምክንያቱም ዋናው ህመሙን የሚፈጥረው አጥንቶቹ እርስ በርስ በመፋፋቃቸው ስለሆነ ማለት ነው። So ሌላኛው ጊዜ ደግሞ ቁጭ ብለን ስንነሳ ድምጽ መኖር፣ ጉልበታችንን ስናንቀሳቅሰው የሚሰማ ድምጽ ይኖራል ማለት ነው። So ይሄንን ህመም በብዛት osteoarthritis ያላቸው ሰዎች የሚኖራቸው ቦታ በዚህ በጎንና በጎን ነው የሚሆነው ያላቸው ህመም ማለት ነው። So osteoarthritis አንደኛው የጉልበት ህመም መንስኤ ነው። ሌላኛው መንስኤ bursitis ብለን የምንለው ነው። So ጉልበታችን ላይ ልክ እንደ cartilage ሁሉ ትናንሽ ፈሳሽ የቋጠሩ ምቾትን ለመስጠት የሚያገለግሉ bursae ብለን የምንላቸው አሉ። So የነዚህ መቆጣት፣ የነዚህ inflammation bursitis ይባላል። So ይሄም በጣም exercise የምናበዛ ሰዎች ከሆንን እንትን ህመም ይፈጠራል ማለት ነው። So ይሄ bursitis ያላቸው ሰዎች ጉልበታቸውን ገና ሲነኩት እንኳን ህመሙ በጣም ከባድ ነው የሚሆነው እና ሲንቀሳቀሱ ወይም exercise ሲያደርጉ ደግሞ ይሄ shooting የምንለው በጣም የሚወጋ አይነት ህመም ይሰማኛል ትንሽ ስንቀሳቀስ ጉልበቴን ነው የሚሉት። So bursitis የምንለውም ሌላ cause ነው ማለት ነው። በብዛት bursitis ያላቸው ሰዎች ጉልበት ህመም የሚፈጠርባቸውም በዚህ ከጎንና ከጎን ባላቸው የጉልበታቸው ቦታ ላይ ነው ማለት ነው። ሌላኛው የጅማት ጋር ተያይዞ የሚመጣ የጉልበት ህመም ነው። እንግዲህ ጉልበታችንን ሁለት አጥንታችንን ለመያዝ collateral ligaments ብለው የሚባሉ ጅማቶች አሉ። በውስጥ በኩል ሁለት አጥንቶቻችንን ከጎንና ከጎን ተነስተው በውስጥ በኩል የሚያያይዙልን ማለት ነው። So አንድ ሰው exercise በሚያደርግበት ጊዜ ወይም እየተራመደ እያለ በኃይል ከጎን ቢመታ እነዚህ ጅማቶች ይበጠሳሉ ማለት ነው፣ ወይም ይጎዳሉ። So እነዚህ በሚጎዱበት ጊዜ ምንድን ነው የሚለው ይሄ ሰው?
በምራመድበት ጊዜ እግሬን መያዝ አልቻልኩም ወይም ሰውነቴ ጉልበቴ ላይ ማሳረፍ አልቻልኩም፣ ምወድቅ ይመስለኛል ነው የሚለው። ምክንያቱም ጉልበቱ ጅማቱ ስለተጎዳ stable ስለማይሆን ማለት ነው። ሌላኛው meniscal tear ብለን የምንለው ነው። Meniscal tear ብለን የምንለው ምንድነው? እነዚህም እንደ cartilage፣ ቅድም እንደ bursae ብለን ያልናቸው በጉልበታችን ላይ የሚገኝ ትናንሽ cartilage ኦች ናቸው። So እነዚህ cartilage ኦች በሚጎዱበት ጊዜ ህመም ይፈጥራሉ። እነዚህ ታካሚዎች በብዛት complain የሚያደርጉት ምንድን ነው? ጉልበታቸውን ልክ እንደ ተቆለፈ አይነት ስሜት ይሰማኛል ነው የሚሉት። ለመዘርጋት ወይም ለማንቀሳቀስ በጣም ይከብዳቸዋል ማለት ነው። So ህመምም ይኖረዋል ማለት ነው። እየተራመዱ እያለ ቁልፍ አለብኝ ጉልበቴ ነው የሚሉት በብዛት ማለት ነው። እየተወያየን ያለነው ስለ ጉልበት ህመም ነው። አብራችሁን ቆዩ። So እነዚህን እስካሁን ያልናቸው የጉልበት ህመም መንስኤዎች የሚፈጥሩት ህመም በብዛት ከጎንና ከጎን ያለ የጉልበታችን part ላይ ነው። ግን ከፊት ሲሆንስ፣ የፊተኛው የጉልበታችን ቦታ ህመም ሲኖረንስ የሚለውን ብናይ እንግዲህ እድሜያችን ይወስናል። እድሜያችን ከ45 ዓመት በላይ ሆኖ ከፊት ያለው የጉልበታችን part የሚሰማን ከሆነ በብዛት osteoarthritis ብለን ያልነው ያቺ በመሀል ያለችው cartilage ስትሳሳ ማለት ነው። ከእድሜ ጋር ተያይዞ ሲሳሳና አጥንቶቻችን እርስ በርስ ሲገናኙ የሚፈጥረው ስሜት ነው ማለት ነው። ግን ከ45 በታች ከሆንንና ከፊት የሚሰማን ከሆነ፣ ከፊት ያለው part የጉልበታችን part የሚሰማን ከሆነ በብዛት patellofemoral pain syndrome የምንለው አለ። So ይሄ ሌላ ስሙ runner's knee ይባላል። ሯጮች ላይ፣ ስፖርተኞች ላይ በብዛት ይሆናል። ግዴታ ሯጭ መሆን የለብንም። የኑሯችን ሁኔታ በጣም የሚያሯሩጠንና ብዙ የሚያንቀሳቅሰን ከሆነ ይሄ ህመም ሊፈጠርብን ይችላል። So ምንድን ነው የሚሆነው? ህመሙ ይሰማኛል ብለው የሚሉት ይህ ነው ቦታ፣ ይሄ ነው ቦታው ብለው መናገር ይከብዳቸዋል። ስለዚህም ይሄ ሎሚያቸውን the circle sign ይባላል እና ሎሚያቸውን እየከበቡ ይሄ ቦታ ነው ህመም ያለኝ ብለው ነው የሚሉት ታካሚዎች። So ከዚህ በተጨማሪ ይሄ ህመም ሲኖር ምን አይነት ስሜት ይኖራቸዋል? ድምጽ ይኖረዋል። በሚንቀሳቀሱበት ጊዜ ድምጽ ይኖረዋል ማለት ነው። ከዚህ በተጨማሪም እንቅስቃሴ ሲያደርጉ ህመሙ ይብሳል ማለት ነው። ሌላው እነዚህ ታካሚዎች እድሜያቸው ከ45 በታች ያሉና ይሄ patellofemoral pain syndrome ያላቸው ሰዎች ምንድን ነው የሚሉት? ደረጃን ስወርድ ህመሙ ይበረታብኛል ብለው ይላሉ። ወይም ደግሞ እግሬን አጥፌ ስቀመጥ ይከብደኛል፣ ማጎንበስ፣ መንበርከክ ወይም squat ማድረግን አይችሉም እና እነዚህ ታካሚዎች እግራቸውን ዘርግተው ነው በብዛት የሚቀመጡት ማለት ነው። ሌላኛው የህመም ቦታ ጉልበታችን ላይ ሊሰማን የሚችለው ከጀርባ ያለው የጉልበታችን ክፍል ላይ ከነዚህ ከጎንና ከጎን ጋር አብረው ከሁሉም ጋር ተመሳሳይ አብሮ ሊኖር ይችላል። እዛ ጋር ከጀርባ ያለው ስሜት ማለት ነው። So ይሄ በሚኖርበት ጊዜ በብዛት ፈሳሽን መቋጠር ወይም effusion ብለን እንለዋለን። እንደዛ አይነት ነገር ሊኖር ስለሚችል በተለይ ከጀርባ ያለው የጉልበታችን ክፍል የሚያመን ከሆነ በአቅራቢያችን ወዳለ ሕክምና ጣቢያ በመሄድ መታየት ይኖርብናል ማለት ነው። So ሌላኛው እንግዲህ ይሄንን ጉልበት እንዳልኳችሁ patellofemoral pain syndrome circle ነው የሚያደርጉት። በትክክል የሚሰማቸውን ነገር አያውቁም። ግን ፊት ለፊት ሆኖ የሚያመን ህመም ግን ሙሉውን ጉልበታችንን የሚይዝ ከሆነ ሌላ systemic ነገር ማሰብ አስፈላጊ ነው። ለምሳሌ የሪህ በሽታ፣ የ rheumatoid arthritis ብለን የምንለውን ማሰብ አለብን። እነዚህ ምንድናቸው? በደማችን ውስጥ የ uric acid እና ሌሎች ንጥረ ነገሮች ከመጠን በላይ ሲኖሩ የጉልበት ህመም እንዲኖርና ጉልበታችን አካባቢ የመቆጣት ስሜት እንዲኖር ያደርጋል ማለት ነው። Detail በሌላ ፕሮግራም discuss እናደርገዋለን። So አሁን ላይ ግን ይሄ ህመም በቀጥታ የቱ ጋር ነው የሚሰማኝ የሚለውን ነገር ለይተን ማወቅ ለህመሙ መንስኤ ለሐኪሙ ስንነግር ይረዳናል ማለት ነው። ለዛሬ ያቀረብንላችሁ ይህን ይመስል ነበር። በሚቀጥለው ፕሮግራም ስለ መፍትሄዎቹ ይዘን እንመጣለን። አብራችሁን ስለቆያችሁ እናመሰግናለን።